የሀገር መከላከያ ሰራዊት በሀገርና ዓለም አቀፍ ደረጃ የተሰጠውን ተልዕኮ በብቃትና በታላቅ ወታደራዊ ስነ ምግባር በመወጣት ያስመዘገበውን ከፍ ያለ ዝና ተመራቂ መሰረታዊ ወታደሮችም ወደ ላቀ ደረጃ የማድረስ ኃላፊነት እንዳለባቸው ሌተናል ጀኔራል ሀጫሉ ሸለማ አስታወቁ። በመከላከያ ሰላም ማስከበር ማዕከል የሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት ለስምንተኛ ጊዜ ያሰለጠናቸውን መሰረታዊ ወታደሮች ዛሬ አስመርቋል። በመከላከያ ህብረት የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀኔራል ሀጫሉ ሸለመ በምረቃ ስነ ስርዓት ላይ በክብር እንግድነት ተገኝተው የስራ መመሪያ ሲሰጡ እንደተናገሩት፣ የሀገር መከላከያ ሰራዊት የሀገር ሉዓላዊነት የማስጠበቅና ዘላቂ ሰላም የማረጋገጥ ተግባሩን በብቃት የሚፈጽም ነው። ዛሬ በሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት የተመረቁት መሰረታዊ ወታደሮች በቀሰሙት እውቀት በመታገዝ የሀገርን ሰላም የመጠበቅና ሉዓላዊነት የማስከበር ኃላፊነታቸውን በትጋት እንዲወጡ አሳስበዋል። በቀጣይም የተሻለ የሙያ ብቃትና ደረጃ ላይ ለመድረስ ከሌሎች በተግባር እየተማሩ መሄድ እንዳለባቸው ገልጸው፣ ይህም የሀገርን ከፍታና ሉዓላዊነት በአስተማማኝ መንገድ ለመጠበቅ ያስችላል ብለዋል። እንደ ሌተናል ጀኔራሉ ገለጻ የሀገር መከላከያ ሰራዊት የተሰጠውን ሀገር አቀፍና ዓለም አቀፍ ተልዕኮ በብቃትና በታላቅ ወታደራዊ ስነ ምግባር በመወጣት ከፍ ያለ ዝና አትርፈዋል። ተመራቂዎቹ ይህንን ዝና የመጠበቅና ወደ ላቀ ደረጃ የማድረስ ኃላፊነት እንዳለባቸው አስገንዝበዋል። በመከላከያ ሰላም ማስከበር ማዕከል የሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ በበኩላቸው አዲሱ ትውልድ የሀገርን ሉዓላዊነት ለማስከበር ወደ ውትድርና ሙያ በስፋት እየተቀላቀለ ይገኛል ብለዋል። የዛሬ ተመራቂዎችም የዚህ ወጣት ትውልድ አካል መሆናቸውን ገልጸው ሀገራቸውን ከጸረ ሰላምና ከጸረ ልማት ኃይሎች በብቃትና በታታሪነት በመጠበቅ የራሳቸውን አሻራ እንደሚተክሉ አስታውቀዋል። ኮሎኔል አዲሱ አክለውም የስምንተኛ ዙር ተመራቂ መሰረታዊ ወታደሮች በቆይታቸው የቀሰሙት እውቀትና ጥበብ ከነባሩ ሰራዊት ጋር ተቀላቅለው የተሰጣቸውን ተልዕኮ በብቃት መወጣት የሚያስችላቸው ነው። የስምንተኛ ዙር ተመራቂ መሰረታዊ ወታደሮች በበኩላቸው በትምህርት ቤቱ ቆይታቸው የቀሰሙትን ክህሎት በተለያዩ ተግባራዊ ትዕይንቶች ለዕለቱ የክብር እንግዳና ለከፍተኛ ወታደራዊ መኮንኖች አሳይተዋል። ተመራቂዎቹ እንዳሉት የሀገራቸውን ዳር ድንበርና ዘላቂ ሰላም በአስተማማኝ መንገድ ለመጠበቅ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል። የዕለቱ የክብር እንግዳ ሌተናል ጄኔራል ሀጫሉና ከፍተኛ ወታደራዊ መኮንኖች ለስልጠናው መሳካት አስተዋጽኦ ላደረጉ፣ በስልጠናቸው ብልጫ ላመጡ ተመራቂዎችና ለተቋማት እውቅናና ሽልማት ሰጥተዋል።